ደብረ ተድላው ከባድ ሀገሪትንም ኢትዮጵያ ለዓለመ ዓለም አሜን። ልመናው በረከቱ ረድኤቱና ጸጋው በሁላችን ይደርብንና ቅዱስ ዲሜጥሮስ የእስክንድርያው ሊቀ ጳጳስ የተናገረውን የባሕረ ሐሳብ መናገር እንጀምራለን። ረድኤተ እግዚአብሔር አለ። እግዚአብሔርን አጋዥ ካላደረጉ መጻፍ፣ መደጎስ፣ መማር፣ ማስተማር፣ ማረስ፣ መቆፈር አይቻልምና ረድኤተ እግዚአብሔርን ጥግ አድርጎ እናገራለን አለ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆት አካላት ሶስት ብል በባሕርይ በሕልውና በአገዛዝ በስልጣን አንድ አምላክ ብዬ ይህንን ባሕረ ሐሳብ መናገር እጀምራለሁ። ባሕረ ሐሳብ አለ። ሐሳበ ባሕር ሲል ነው። ሐሳብን ቁጥር ዘመን፣ ባሕርንም ቁጥር ዘመን ይለዋል። ሐሳብን ባሕር ሲለው ከምን ይገኛሉ? ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ይላል። ባሕርንም ዘመን ሲል ከምን ይገኛል ቢሉ ወበመስፈርት ሰፈራ ለባሕር በመዳርው ደለወ አለ ወበመስፈርት ሰፈራ ለባሕር ይላል። ባሕር ስልቱ ብዙ ነው። የባሕር ስልቱ ባሕር አንድም ባሕረ ሐሳብ ባሕር አለው ዘመንን በባሕር ብዙ ዘመደ ዓሣት እንደሚገኙ በዘመንም ብዙ ስፍር ቁጥር ይገኛልና። አንድም ባሕር አለው ባሕር አለ አዝዋሪው ስልቱ ብዙ ነው። ባሕረ ሐሳብም አለ ስልቱ ምስጢሩ ረቂቅ ሰፊ ነውና። አንድም ባሕር አለ እስከሚለምዱት ድረስ ያጽራል ያግላል። ከለመዱት በኋላ ግን አለ ከስር ጠርቆ ገብቶ አሸዋ ዝቆ ይወጡበታል። አንድም በልብም ተኝቶ ይውልበታል ይላል። ባሕረ ሐሳብም አለ እስከሚማሩት ድረስ ያደክማል ያጥራል። ከተማሩት በኋላ ግን አለ አጽዋማትን፣ በዓላትን፣ ሌሊትን መዓልትን ለይቶ ሲያወጡበት ደስ ያሰኛልና ባሕር አለው። ባሕር አለ። ይህንንም ባሕረ ሐሳብ ሁሉም ምዕመናን ሊያውቁት ይገባል። አንድም በተለይ ካህናት ሊያውቁት ይገባል። ከዘመናት በአንድ ዘመን ዘመነ አላውያን ይሆንና ምዕመናን ከሌላ ሀገር ቢሄዱ አጽዋማትን አውጥቶ በዓላትን ለይቶ ማክበር፣ አጽዋማትን አውጥቶ መጾም አይቻልምና አለ። ይህንን ባሕረ ሐሳብ አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር መማር ይገባልና ሁሉም ሊያውቀው ይገባል ይላል። አንድም ካህናት ሊያውቁት ይገባል ይላል። ካህን ዘኢየአምር ባሕረ ሐሳብ ይትሜሰል ከመ ፈለግ ዘአልቦ ማይ ውስቴቱ ይላል። ካህኑ አምሞ ጠምጥሞ ምዕመናን አሻግረው አይተው በዓላትን ለይቶ አጽዋማትን አውጥቶ ይነግረናል ብለው ሲሄዱ ያጡበት እንደሆነ አላውቅም ቢላቸው አፍረው ይመለሳሉ። እንደዚሁም አለ ዛፉ ቅጠሉ ለምልሞ ጨረቻው አለ ወንዙ አሸዋው ተሰጥቶ ሰዎች ጠል ነስተን ውሃ ተጎንጭተን እንመጣለን ብለው ሲሄዱ ውሃ ሲያጡበት እንደሚያፍሩ ሁሉ እንደዚያ ነውና ይህስ እንደምን ነው ቢሉ ባለቤቱ እግዚአብሔር ቅድመ ዓለም በዚህ ዓለም ሲኖር አለ ክብሩ በባሕርዩ በአንድነት በሦስትነት ሲሰለስ ሲቀደስ ሳለ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አስተባስቦ አልቀረ ፈጠረ። ምንና ምንን ፈጠረ ቢሉ ሰውና መላእክትን ክብሩን ለመውረስ ክብሩን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሌላውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለዘምሮ ወቦ እምኔሆሙ ለተገብሮ ወዘኢያስተርኢ ፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል ሌላውን ፍጥረት ለአንክሮ ለተዘክሮ ፈጥሮታል። ከዚህም አለ ሰውና መላእክትን ከያውም አለ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይባላል። ስለምን 22 አለ ቢሉ እየወገን እየወገኑ ብዙን አንድ ብዙን አንድ አድርጎ ቢቆጥረው ነው እንጂ አለ ጠርጥሮ ቆጥሮት ቢሆን ፍጡር ተናግሮ ባልፈጸመውም ነበር። እየወገን እየወገን አድርጎ ብዙን አንድ ብዙን አንድ አድርጎ ቢቆጥረው 22 ተብሏል። ይኸውም በስነ ፍጥረት ይታወቃል።
ስነ ፍጥረት አዳም ነው። አዳምን ፈጥሮ በልጅነት አክብሮ ከሰማይ በታች ከምድር በላይ ያለውን ግዛ፣ ዕፀ በለስን ግን አትብላ፣ ሌላውን ብላ ጠጣ ብሎ ሰጠው፣ ፈቀደለት። እርሱም 7ቱን ዓመት አትብላ ያለውን ሳይበላ ብላ ያለውን እየበላ 7ቱን ዓመት ትእዛዙን አክብሮ ኖረ። በ7 ዓመት በኋላ በምክረ ከይሲ አትብላ ያለውን በላ። በዚህ ጊዜ ዕፀ በለስን ሲበላ ከማዕረጉ ከሹመቱ ተሻረ፣ ከማዕረጉ ተዋረደ። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣ። ከዚህ በኋላ መልአኩ ወስዶ አለ በገነት አንጻር በደብረ ቅዱስ አስቀመጠው። ስለምን ቢሉ ገነትን አሻግሮ እያየ እንዲጸጸት አለ ብሎ ነው። ወዲያው እሱም በፈታሒነቱ መሐሪነቱ እንዳለ አውቆ ንስሐ ገባ፣ ቀኖና ያዘ። እግዚአብሔርም በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእልእክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ አለ ተስፋውን ነገረው። ይህንን አዳም ለልጆቹ ነገራቸው። ልጆቹም አለ የሱባኤ ሲቆጥሩ ትንቢት ሲናገሩ ኑረዋል። ከዚህ በኋላ ጌታ የተናገረውን የማያስቀር የማያደርገውን የማይናገር ነውና 5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አዳምን አለ አዳነው። ከዚህ በኋላ ጌታ ባረገ በ207 ዓመተ ምህረት አለ 7 ዓመት ድሜጥሮስ ተነስቶ ይህንን ባሕረ ሐሳብ ተናግሮታል። ሌላስ ተናግሮታል ቢሉ፣ ሐዋርያት ተናግሮታል ቢሉ እንደየክፍሉ የተናገረው አለ። ነገር ግን ድሜጥሮስ እንደሚነሳ አውቀው የእሱ ስሙ ይጠራበት ብለው አለ አልተናገሩትም። አንድም ወኢይኩን ትንሣኤ ዘእንበለ እሑድ ብለው አለ ትንሣኤ በእሑድ እንደሚውል ብለው ተናግረዋል። ይህስ ድሜጥሮስ ጥንተ ነገሩ እንደምን ነው ቢሉ ድሜጥሮስ አለ ማለት መስታይት መነጽር ማለት ነው። መስታይት መጽሔት አለው። መስታይት በጥርስ ያለ እድፍ፣ በፀጉር ያለ ጉድፍ ለይቶ እንዲያሳይ ይህን ድሜጥሮስ አለ በዓላትን አጽዋማትን ለይቶ አሳውቋልና መስታይት ይለዋል። አንድም ድሜጥሮስን መነጽር ይለዋል። መነጽር አለ የራቀውን አጉልቶ የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ የረቀቁ የተለያዩ አለ አጽዋማትን በዓላትን ሰብስቦ አሳውቋልና ድሜጥሮስን መስታወት ይለዋል። ይህም ድሜጥሮስ የድሜጥሮስና የልዕልተ ወይን አባት አለ ወንድማማች ነበሩ። በአንድ ቤት አድገዋል። ደማስቆስ አርማስቆስ ይባላሉ። አርማስቆስ የልዕልተ ወይን አባት በሚሞትበት ጊዜ ደማስቆስን ልጄን ከልጄ እንዳትለያት ብሎ ይነግረዋል። ከዚህ በኋላ ልዕልተ ወይን አቅመ ሔዋን፣ ድሜጥሮስ አቅመ አዳም አደረሱ። በዚህ ጊዜ አላውያን የበዙበት መናፍቃን የሰለጠኑበት ዘመን ነበርና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ቢፈርስ ይሻላል ብለው ልዕልተ ወይንን ለድሜጥሮስ አጋቡ። አጋብተው መዋዕለ ከብካብ ሲፈጸም ጫጉላ ቤት አስገብተው ደጃፍ መልሰውባቸው መጋረጃ ቀልሰውባቸው ሄዱ። ኋላ ልዕልተ ወይን ወንድሜ ተዘምዶውን ንቀው ነው ወይስ የኔ ተዘምዶ አልበቃ ብሎ ነው ይህን የባዕድ ስራ ያሰብከው አለችው። እሱም አይ እህቴ የወላጆችን ፈቃድ ለመፈጸም ነው እንጂ ተዘምዶውንም ንቄው አይደለም። ነገር ግን አንቺንም ለሌላ እኔንም ለሌላ እንዳያጋቡን በአንድ ላይ እየኖርን የባዕድ ስራ የሚሆነውን መገናኘቱን ብንተወው ምን ይመስልሻል አላት። መልካም ነው ተባብለው ተማምነው 48 ዘመን እሱ ወንድ እንደሆነ እሷም ሴት እንደሆነ ሳይተዋወቁ በአንድ አልጋ እየተኙ አንድ አንሶላ አንጥፈው አንድ አንሶላ ተጎናጽፈው እያደሩ ወንድ እንደሆነ ሴት እንደሆነ በግብር ሳይተዋወቁ ኑረዋል። ይኸውም ንጽሕናቸውን ለማጠየቅ መልአኩ ቅዱስ ሚካኤል በመስኮተ ብርሃን ገብቶ በርግብ አምሳል ገብቶ አንድ ክንፉን ለእሷ አንድ ክንፉን ለእሱ አጎናጽፏቸው አድሮ ጠዋትም በመስኮተ ብርሃን ወጥቶ ሲሄድ ይታይ ነበረ። ይህ ንጽሕናቸውን ቅድስናቸውን ለማጠየቅ ነው። ከዚህ በኋላ በዚያ ዘመን የነበረው በማርቆስ ወንበር ተቀምጦ የማርቆስ 16ኛ ሊቀ ጳጳሳት የነበረው ዩልዮስ ዩልያኖስ፣ ሉክዮስ ሉክያኖስ ይለዋል። ምዕመናን ሄደው አባታችን አንተ አረጀ አፈጀ መልካም አስተዳድረን መልካም አክብረን ነበረ። ከአንተ ቀጥሎ የሚሾመው እንዳንተ ቢሆንልን እንሻለንና ንገረን አሉት። በሉ ግብር ግቡ፣ እኔም ግብር ልግባ አላቸው። ሁሉም ተያይዘው ግብር ገቡ። ለሉኪዮስ ዕለቱን ተገልጾለታል። ከዚህ በኋላ በሦስተኛው ቀን መጡ። ምን አያችሁ አላቸው። እኛስ ያየነው ነገር የለንም አሉት። እርሱ እኔ አይቻለሁ አግኝቻለሁ አላቸው። ምንድን ነው አሉት። ያለ ጊዜዋ ያፈራች የወይን ዘለላ ይዞ የሚመጣ ሰው አለ፣ እርሱን ሹም ተብያለሁ ብሎ ነገራቸው። ይህም ድሜጥሮስ መስተገብረ ምድር ነበር ይለዋል። ድኮ ታጥቆ እርፍ አርቆ ተክል አጽድቆ የሚኖር መስተገብረ ምድር ነበረ። በዚህ ምክንያት ወደ ተክል ገብቶ የጠመመውን ለማቃናት የወደቀውን ለማንሳት ተክል ገብቶ ሳለ ያለ ጊዜው ያፈራች ወይን ዘለላ አገኘ። እርሱን ቆርጦ ይዞ ሄዶ ለባለቤቱ ሰጣት። ቢሰጣት አይ ይሄስ ለሊቀ ጳጳሱ ወስደህ አስባርከህ በረከት ተቀበልበት ብላ በመሶበ ወርቅ አድርጋ ሰጥታ ሰደዋለች። እርሱም ወስዶ ለሊቀ ጳጳሱ ያቀርብላቸው ከእኔ ቀጥሎ ይሾማል ያልኳችሁ ይሄ ነው ብለው ነገሯቸው። ወዲያው አልቆዩም። ሊቀ ጳጳሱ ሉክዮስ በሦስተኛው ቀን አረፉ። ወንበር ያለ ሹም አያድርምና አባታችን ተሾምልን አሉት። አይሆንም አላቸው። ንጽሕናው፣ ደግነቱ፣ የዋህነቱ የበዛ ቅዱስ ነውና ራሱን ዝቅ አድርጎ በጻድቅ ወንበር እንደኔ ያለው አጥሩ፣ በምሁር ወንበር እንደኔ ያለው ያልተማረው እንዴት ሊቀመጥ ይገባል? አይሆንም። በንጹሕ ወንበር እንደኔ ያለው ሕጋዊው እንደምን ሊቀመጥ ይገባል አላቸው። አባታችን መምህራችን ጳጳሳችን ነግረውና ተሾምልን ብለው በግድ ያዙት። ተሾመ። ወዲያው ሊቀ ጳጳሱ ምን ያስተምሯችሁ ነበር? ምን ይነግሯችሁ ነበር? ምን ይሏችሁ ነበር አላቸው። አንተ አልተማርኩም ብትለን ነው እንጂ አንቀጸ ብፁዓንን አንቀጸ አባግን አንበው ተርጉመው ይነግሩን ነበር አሏቸው። ወዲያውኑ አንቀጸ ብፁዓንን አንቀጸ አባግን ያልተማረውን እግዚአብሔር አለ ገልጾለት ወዲያው አንቦ ተርጉሞ አስተምሯቸዋል። ከዚህ በኋላ ሰው አለ ብሉይ ሐዲስ ተገልጾለታል። ከዚህም በኋላ የሰው ኃጢአት አለ እየተገለጸለት ከብቃቱ አንጻር ከደጀ ሰላም ቁሞ ምዕመናን ሥጋውን ደሙን ሊቀበሉ ሲመጡ አንተ በቅተሃል ግባ ተቀበል፣ አንተ አልበቃህም ተመለስ ይላቸው ጀመረ። ምዕመናኑ በሐሜት ተጎዱ። መልካም ቆንጆውን ከቤቱ አስቀምጦ በንጹሑ ወንበር በደናግል ወንበር ቢቀመጥ አንሶት ደግሞ አንተ ውጣ አንተ ግባ ማለት ጀመረን ብለው ወዲያውኑ ሐሜት ጀመሩ። ከዚህ በኋላ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ ልዕልተ ወይን፣ አንተንና ሚስትህን ማዳን ብቻ አትውደድ፣ አላ አድኅኖ ሕዝብከ ህስስ ወገኖችን ማዳን ሻ እንጂ ብሎ በል ንጽሕናህን ቅድስናህን ግለጽላቸው አለው። በዚህ ጊዜ በዚያ ሀገረ ስብከት የነበሩትን ምዕመናን እንጨት ሰብስበው ይዘው እንዲመጡ አዘዛቸው። ሁሉም እንጨት ሰብስበው ይዘው መጡ። ደመራ አስጀመረ። ከዚህ በኋላ ቅዳሴውን ቀድሶ ወጥቶ ማዕጠንተ ወርቁን ይዞ በደመራው መካከል አለ እየተመላለሰ ሦስት ጊዜ አጠነላቸው። የሚጠሉት፣ የሚንቁት፣ የሚያሙት በምን ምክንያት እንሻረው፣ በምን ምክንያት እናጥፋው ስንል ዛሬስ በገዛ ፈቃዱ ከእሳቱ ገብቶ ሊሞትልን ነውን? አሉ። የሚወዱት የሚያከብሩት እንዲህ ያለ ክብር ጸጋ ከእግዚአብሔር ነው እንጂ ከሩቅ ብእሲ ይገኛልን? ብለው አደነቁለት። ከዚህ በኋላ ወዲያው ባለቤቱ በምቋመ አንስት ነበረች። አስጠራት፣ መጣች። ስፍሒ አጽፈኪ ብሎ በእጁ እየታፈነ ከቀሚሱ ላይ ፍሙን ሶስት ጊዜ አደረገላት። ይህንን ዙረሽ ድፊው አላት። ሕዝቡን እየዞረች ሄዳ ስትደፋው አለ ፍሙ ያረፈበት ልብሷ ማጉ ሳይጠቁር ዝሃው ሳይቀነብር ሳይጠቁር ተገኝቷል። ከዚህ በኋላ ሁሉም ገረማቸው፣ ደነቃቸው። ምንድን ነው አሉት። አይ እኔ እሾምበት እጸድቅበት አባባ እባልበት ብዬ አይደለም፣ ንጽሕናን ግለጽላቸው ስላለ ነው እንጂ እኔ በዚህ የተሾምኩት ንጹሕ ስለሆንኩኝ ነው። 48 ዓመት ስኖር እሷ ሴት እንደሆነች እኔም ወንድ እንደሆንኩ አንተዋወቅም አላቸው። በዚህ ጊዜ አባ ስረይ ለነ፣ አባ ስረይ ለነ አሉት። ወዲያው እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ መፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ አበው ካህናት ወአበው ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት ብሎ እግዚአብሔር ይፍታህ ብሏቸዋል። ኑዛዜ የተጀመረው በዚህ ጊዜ ነው ይሏል። ይህም ድሜጥሮስ ከዚህ በኋላ ከቀኑ 7 7 ሱባኤ ከሌሊቱ 23 ሱባኤ ገባ። ስለምን ቢሉ ተምኔቱ ነበርና። ተምኔቱስ እንደምን ነው ቢሉ ዐቢይ ጾም ጾመ ነነዌ፣ ዐቢይ ጾም ጾመ ሐዋርያት ከሰኞ፣ ሆሳዕና ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ርክበ ካህናት ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባልወጣ በወደድሁ ነበር ብሎ ይህን ሲል 7 ሱባኤ ከመዓልቱ 23 ሱባኤ ከሌሊቱ ይይዛል። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ ቀን አለ ሲፈርድ ሲተች ይውላል። አንድም ቀን የተቀማ ሲያስመልስ፣ የተበደለ ሲያስክስ ይውላል። ሌሊት ግን አለ የሌሊት ልቡና ክት ነውና ለጸሎት ይመቻልና ብሎ ከዚህ በኋላ የታዘዘ መልአክ መጥቶ ነገር በምኞት ያልቃል ብለህ ነውን ብሎ ወዲያውኑ ከሌሊቱን በሰባት አብዛው ብሎታል። 7 ጊዜ 7 49 ይሆናል። 49 በ30 አለ ገድፎ 19ኙን ያዝ፣ ይህንን መጥቅዕ በለው ብሎታል። የአጽዋማት የበዓላት ከሠርቀ ዕለት ጋር ተጨምሮ የበዓላትና የአጽዋማት ማውጫ ይሁንህ ብሎታል። 23 ጊዜ 7 161 ይሆናል። በአምስት 30 ገድፈህ 11ዱን ያዝ ብሎታል። ይህንንም አለ አበቅቴ በለው ብሎታል። አበቅቴ ማለት ተረፍ፣ ቁጥር፣ ስፍር ማለት ነው። ይሄ ከሕጸጽና ከሠርቀ መዓልት ጋር ተደምሮ የሌሊት ማውጫ የመዓልት ማውጫ ይሆናል ብሎታል። መጥቅዕ ማለት አስተጋባኢ ጸዋዒ ማለት ነው። ሶበ ይጠቅዑ መጥቅዐ ዘዕፅ ወዘብርት ወዘሐጺን ይትጋብኡ ኩሎሙ ምእመናን። መጥቅዕ ደወል በተደወለ ጊዜ ምእመናን አለ ለጸሎት እንደሚሰበሰቡ ይህም መጥቅዕ አለ የአጽዋማት የበዓላት አለ አስተጋባይ ሰብሳቢ ነውና እንዲህ አለ። ከዚህ በኋላ ይሄ እስከዚህ መቅድም ይለዋል። ለዚያውም አለ የፀሐይ ጥንታት ሶስት ናቸው፣ ጨረቃ አምስት የሚል ነውና ዕለት የተፈጠረበት አለ እሑድ ጥንተ ዕለት ይባላል። ፍጥረት የተፈጠረበት ማለት ነው። ዕለተ ሰሉስ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ኦን ጥንተ ዮን ይባላል። ኦን ይእቲ ስማ ለፀሐይ ሀገረ ፀሐይ እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ የሚመላለሱ ሰባቱ ዕለታት ናቸው። እነዚህም አውራን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ዕለት፣ አውደ ወርኅ በፀሐይ 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። እነዚህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውድ ወበከመ ይትወለዳ አውራኅ እምዕለታት ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። አውደ ዓመት በፀሐይ 365 ከ15 ኬክሮስ ከ6 ሳልሲት ነው። በጨረቃ 324 ቀን ከ22 ኬክሮስ ከ6 ሳልሲት ራብዒት እያለ ይሆናል። እነዚህ ሶስቱ በዕለት በዓመት በዕለት ይቆጠራሉ፣ የቀሩት ግን በዓመት ይቆጠራሉ አለ። አውደ አበቅቴ 19፣ 18 ዓመት ነው። በዚህም ማለት ዕለት ወንጌላዊ ይገናኙበታል። ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክቦ ያደርጉበታል ያሉት ምን ይላሉ? መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ፣ ነቢየ ኦሪት ሙሴ ከ20ው አንድ ቀመር ከ20ው አንድ ተረፍ ማለታቸው አለ። ወእምዘ ተርፈከ ተአተ አሐደ ዓመተ እንዲል ይህንን ሲያይ ነው። አውደ ፀሐይ 28 ዓመት ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ሰኑይ ወንጌላዊ ዮሐንስ ነው። ሰኑይ ዮሐንስ እንዲል ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት ይለዋልና፣ ወንጌላዊንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ይላቸዋልና። አውደ ማኅተም 76 ዓመት ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። አበቅቴው 18፣ ወንጌላዊ ማቴዎስ፣ ዕለቱ ሰሉስ፣ ሰሉስ ማቴዎስ እንዲል። አውደ ማኅተም አውደ ቀመር 532 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ሰኑይ ዮሐንስ እንዲል። በአውደ ፀሐይ ቦታ አውደ ቀመር፣ በአውደ ቀመር ቦታ አውደ ፀሐይ የሚል ይገኛል። ይህንም አለ ደ ፀ የሚል ይገኛል። አውደ ፀሐይ ማለት ነው። ለአቅማር ስም የሰጡ እንደሆነ አውደ አበቅቴን ንዑስ ቀመር፣ አውደ ማኅተምን ማዕከላዊ ቀመር፣ አውደ ቀመርን አብይ ቀመር ይላሉ። እስከዚህ አለ አርዕስት ነው ይላል። ከዚህ በኋላ ወንበርን ለማግኘት ዓመተ ዓለሙን ለ14 አለ መደብ በአብይ ቀመር ለ14 መደብ ይመድባሉ። ማለት አብይ ቀመር 532 ስለሆነ 532 532 በ14 ይሰጣሉ። ይህንን ሲሰጡ 69 ይቀራል። 69 ይቀራል። 7517 ዓመተ ምሕረቱን አሁን ይህንን ለ14 ሲመድቡ 532 532 ሰጥቶ 69 ይቀራል።
ይህን ደግሞ በንዑስ ቀመር ለሶስት ንዑስ ቀመር 19 19 ቢነሱለት 12 ይቀራል። አጠር ለማድረግ ሁላችሁም መደመር ትችላላችሁ። 12 ይቀራል። በዚህ ጊዜ አሐደ አይክ ለዘመን ብሎ ነበርና አንዱን ለዘመን ቢሰጡ 11 ይቀራል። 11 ወንበር ወጣ ይሏል በዘመነ ማቴዎስ። 11 የአበቅቴ ቁጥር መደቡ 11 ነው። 11 ጊዜ 11 121፣ 121 ይሆናል። 120ውን በአራት 30 ገድፎ አንድ ይቀራል። መጀመሪያ ላልነው አለ መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይውሕዱ እም30 የሚል አለ። ወትረ ይከውኑ 30። አንድ ጊዜ አበቅቴ በዝቶ መጥቅዕ ቢያንስ፣ አንድ ጊዜ ደግሞ መጥቅዕ በዝቶ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አይወርዱም። ስለዚህ የዘንድሮ አበቅቴ አንድ ነው። 121 ይሆንና 120ውን በአራት 30 ስንገድፈው አንድ ይቀራል። አበቅቴ አንድ ይባላል። የመጥቅዕ ቁጥር መደቡ 19 ነው። 19ን በ11 ሲያበዙት 209 ይሆናል። በ11 አባዙት 209 ይሆናል። 180ውን በአምስት 30 ቢገድፉ፣ በስድስት 30 ቢገድፉ 29 ይቀራል። የ2017 የዘመነ ማቴዎስ መጥቅዕ 29 ይላሉ። 1ና 29 30 ይሆናል። መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይውሕዱ እም30 ወትረ ይከውኑ 30 ያለው ይህ ነው። ከ18 ማለት ከ15 በላይ ያለ መጥቅዕ በመስከረም ይወድቃል። ከ2 እስከ 13 ያለ መጥቅዕ ደግሞ በጥቅምት ይወድቃል። በመስከረም መጥቅዕ ከወደቀ ጾመ ነነዌ በጥር ትሆናለች። በጥቅምት ሲወድቅ በየካቲት ትሆናለች። የዕለታት ተውሳክ፣ ተውሳኩ ፊት እናገር ነው። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሑድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የአጽዋማት ተውሳክ በዐቢይ ጾም ይጀምራል። በበዓተ ጾም ይለዋል። በበዓተ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድኅነት 1 ይሆናል። ከ15 በላይ ያለ ተውሳክ በመስከረም ይወድቃል። ነገር ግን ተውሳክ አለ ጾመ ነነዌ ተውሳክ የላትም። የምትወጣው በመባጃ ሐመሩ ነው። ስለዚህ የዕለታት ተውሳክና መጥቅዕ አለ ያረፈበት ዕለት ተውሳክ አንድ ሆኖ ተደምሮ በዚህ መባጃ ሐመር ተብሎ ጾመ ነነዌ በዚህ ትወጣለች። ነገር ግን ከ25 በላይ ያለ መጥቅዕ በመስከረም ይወድቃል ብለናል። በመስከረም ዕለት አለ መጥቅዕ የወደቀበት ተውሳክና የዕለቱ ተውሳክ አንድ ሆኖ ተደምሮ 30 ሞልቶ ከ30 ቢተርፍ በትርፉ ምክንያት ጾመ ነነዌ የካቲት ትሆናለች። ከ30 ካልተረፈ ግን በጥር ጾመ ነነዌ ትመጣለች። ከተረፈ ግን ወደ የካቲት ትሄዳለች በትርፉ ምክንያት። ስለዚህ የዘንድሮ መጥቅዕ 29 ነው። 29 መስከረም ረቡዕ ይብታል፣ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። መጥቅዕ በመስከረም 29 ዋለ ይሏል። የረቡዕ ተውሳክ 4 ነው አይደል? 4 4 እና 29 33፣ 30ውን ስንገድፍ 3 ይቀራል። ስለዚህ ዘንድሮ ትርፍ ስላለው ጾመ ነነዌ የካቲት ትሄዳለች። የካቲት ቅዳሜ ቢታል እኛ ባት መሄድ እንችላለን። ጥቅምት ዓርብ፣ ህዳር እሁድ፣ ታኅሳስ ማክሰኞ፣ ጥር ሐሙስ፣ የካቲት ቅዳሜ። ቅዳሜ ቢታል ቅዳሜ 1፣ እሁድ 2፣ ሰኞ 3። ሰኞ የካቲት 3 ቀን ጾመ ነነዌ ይውላል። ከዚህ በኋላ ይሄ መባጃ ሐመር ሆኖ በዚህ ነው የምንጓዘው ማለት ነው። 3 እና 14 17። ቅዳሜ ብቷል አብይ ጾም ማለት የካቲት ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17፣ የካቲት 17 ቀን አብይ ጾም ይውላል። የሆሳዕና ተውሳክ 2፣ የደብረ ዘይት ተውሳክ 11፣ 11 እና 3 15። አሁን ብታቱ ወይም መባቻው ይቀየራል። ማክሰኞ ነው ሰኞ ይሉታል፣ ሰኞ ይሉታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንዱን ቀን ታግሶ መጋቢት 14 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2 እና 3 5። አሁንም መባቻው ቀየራል። ረቡዕ ነው አይደል? ረቡዕ ይብታል ሚያዝያ፣ ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ ሐሙስ 5፣ እሁድ 5፣ ሚያዝያ 5 ቀን ሆሳዕና ይውላል። የስቅለት ተውሳክ 7፣ 7 እና 3 10፣ 5፣ እሁድ 5 ብለናል። ሰኞ 6፣ ማክሰኞ 7፣ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ሚያዝያ 10 ቀን በዓለ ስቅለት። የትንሣኤ ተውሳክ 9፣ 9 እና 3 12፣ ዓርብ 10 ብለናል። ቅዳሜ 11፣ እሁድ 12፣ ሚያዝያ 12 ቀን የቅዱስ ሚካኤል በዓለ ትንሣኤ ይውላል ማለት ነው። የርክበ ካህናት ተውሳክ 3፣ 3 እና 3 6፣ መባቻው አሁን ይቀየራል፣ ግንቦት ይገባል ማለት ነው። ግንቦት ዓርብ ይብታል፣ ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6፣ ግንቦት 6 ቀን ርክበ ካህናት። የዕርገት ተውሳክ 18፣ 18 እና 8 21፣ 18 እና 3 21። ግንቦት ዓርብ ናይ ባተ፣ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ አንዱን ቀን ታግሶ የእመቤታችን የደብረ ምጥማቅ ማለት ነው። ግንቦት 21 ቀን በዓለ ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28 እና 3 31 ይሆናል። አሁን ሰኔ እሁድ ይብታል። ሰኔ 1 ቀን በዓለ ጰራቅሊጦስ። የጾመ ድነት ተውሳክ ማለት የጾመ ሐዋርያት ተውሳክ 29፣ 29 እና 3 32። ሰኔ እሁድ ብቷል። ሰኔ 2 ቀን ሰኞ ጾመ ሐዋርያት። የጾመ ድነት ተውሳክ 1፣ 1 እና 3 4። ሰኔ 4 ቀን ዮሐንስ ወልደ ነጎድጓድ ማለት ነው። ጾመ ድነት ይገባል ማለት ነው። እስከዚህ የአጽዋማትና የበዓላት ተውሳክ ነው። የሰማነውን በልቦናችን ያሳድርብን። በዓሉን የሰላም ያድርግልን። ጾሙን ጹመን በዓሉን አክብረን በረከት እናገኝ እግዚአብሔር ይፍቀድልን። ከዚህ ቀጥሎ አዘክሮቱን ደግሞ ታላቅ የቅዳሴ መምህር ስላሉ የኔታ ሲራክ ደግሞ ይህንን ይሉና በአጠቃላይ እንጨርሳለን ማለት ነው። አጠር አድርገው ይሉልናል። አጠር አድርገን ያደረግነው ገና ቃለ እግዚአብሔር ስላለቀ ማኅሌት ስላለ ነው።